ሰላም ሰላም የእይታ YouTube channel ተከታታዮቼ፣ እንኳን ወደ ቻናሌ በደህና መጣችሁ። ዛሬም እንደተለመደው በአሪፍና ጠቃሚ በሆነ መረጃ ተመልሻለሁ። እሺ እንግዲህ ጓደኞቼ፣ በዛሬው ቪዲዮ የማሳያችሁ የስልካችሁ ባትሪ ቶሎ ቶሎ እያለቀ ላስቸገራችሁ እንዲሁም የስልካችሁን ባትሪ ጤንነት መጠበቅ ለምትፈልጉ ሁሉ ምርጥ መረጃ ይዤ መጥቻለሁ። የስልካችሁ ባትሪ ቶሎ ቶሎ የሚጨርሱ ነገሮችና መፍትሄዎቻቸውን አንድ ላይ አካትቼ ይዤላችሁ ቀርቤያለሁ ማለት ነው። 10 ነገሮች አሉ። ስልካችሁን ባትሪ ቶሎ ቶሎ እየጨረሱ ስልካችሁን የሚያዳክሙ 10 ነገሮች አሉ። እነሱን 10 ነገሮች አይታችሁ ካስተካከላችሁ የስልካችሁን ጤናማነት መጠበቅ ትችላላችሁ ማለት ነው። ወደ መረጃ ከመግባቴ በፊት ግን ለዚህ ቻናል አዲስ የሆናችሁ፣ ማለትም ይህንን ቪዲዮ ለመጀመሪያ ጊዜ የምታዩ ተከታታዮች ካላችሁ፣ ይህ እይታ የ YouTube channel ይባላል። በእይታ የ YouTube channel አዳዲስ የቴክኖሎጂና ቴክኖሎጂ ነክ መረጃዎችን እንዲሁም ጥቆማዎችን ታገኙበታላችሁና ቻናሉን subscribe ማድረጋችሁን አትርሱ። ከጎኗ ያለችዋን የደውል ምልክቷን በመጫንና all በማለት በየጊዜው ቪዲዮ ስለቅ ቀድሞ ለእናንተ ይደርሳችኋል። ምንም ነገር አያመልጣችሁም ማለት ነው ጓደኞቼ። እሺ፣ በቀጥታ ወደ መረጃዬ ነው የምገባው። የዛሬው መረጃ ከ10ኛ ጀምሬ ወደ አንደኛ ድረስ አቀርብላችኋለሁ። እስከ መጨረሻው ድረስ በመከታተልና ይህንን ቪዲዮ like በማድረግ ስልካችሁን ጤናማነት መጠበቅ ትችላላችሁ። ባትሪያችሁን አንድ ደረጃ ከፍ ማድረግ ትችላላችሁና እስቲ ይህንን ቪዲዮ like አድርጉት፣ ለእኔ ማበረታቻ ይሆነኛልና ቪዲዮን like አድርጉት። እሺ፣ በቀጥታ ወደ መረጃዬ ስገባ ከ10ኛ እጀምራለሁ። በ10ኛ ደረጃ ላይ የተቀመጠውና የስልካችንን ባትሪ ቶሎ ቶሎ እየጨረሰ የሚያስቸግረን ነገር ብዙ notification ኖች ናቸው። Application ኖች notification ይልካሉ። Notification በሚላክበት ጊዜ የእኛን ባትሪ በእጅጉ የሚያሟጥጥ ችግር ነው። ለምሳሌ notification ማለት ከላይ እንደዚህ ሳብ ስናደርገው እዚህ ጋር የሚደረደሩ ነገሮች አሉ። እነሱ notification ይባላሉ። አዳዲስ የ YouTube ቪዲዮዎች ሲወጡ ወይንም ደግሞ የቴሌግራም፣ የዋትሳፕ ሜሴጆች ሲመጡ notification ላይ ያስቀምጥልናል። እሱ ነገር ስልካችንን በጣም በጣም የሚያዳክም ስለሆነ እሱን ነገር ማስወገድ አለብን። እሱን ለማስወገድ ደግሞ setting ላይ ገብታችሁ notification ኖችን ማጥፋት ትችላላችሁ። ለምሳሌ እዚህ ጋር setting እንገባና notification እንዳይልክ permission መከልከል እንችላለን። በቀጥታ ወደዚህ ወደ ታች እንወርዳለን። Notification የሚል አለ። በየስልኩ ሊለያይ ይችላል። እኔ ጋር notification ነው የሚለው። እዚህ ጋር notification የሚለውን ውስጥ እንገባና application ኖች notification እንዲልኩ የምንፈቅድላቸውን መፍቀድ እንችላለን። አንዳንዶችን application ኖች ደግሞ ብንከለክላቸው መልካም ነው። እናንተ ይሄን አድርጉ። እሺ፣ ዘጠነኛ ደረጃ ላይ ያስቀመጥኩላችሁ ደግሞ ብዙዎቻችሁ አትገምቱትም፣ ነገር ግን ስልካችሁን ሞቃት ቦታ ላይ ማስቀመጥ ነው። ስልካችሁን ሞቃት ቦታ ላይ ባስቀመጣችሁት ቁጥር የስልካችሁ ባትሪ ቶሎ ቶሎ እያለቀ ስለሚሄድ ስልካችሁን ሞቃት ቦታ ላይ አታስቀምጡት። በተለይ ደግሞ ስልካችሁን ብዙ ጊዜ በእጃችሁ የምትይዙ ሰዎች የስልካችሁ ባትሪ እየጨረሳችሁ ነውና ስልካችሁን በእጃችሁ ባትይዙ መልካም ነው። ብዙ ጊዜ ወይ በኪሳችሁ ብትከቱት አሊያም ደግሞ ቦርሳ ውስጥ ብታስቀምጡት የስልካችሁን ጤናማነት መጠበቅ ትችላላችሁ። እሺ፣ በሶስተኛ ደረጃ ላይ ያስቀመጥኩላችሁ ደግሞ screen saver ኣችሁ ብርሃናማ ከሆነ ነው። ወይንም አሁን እኔ የምጠቀመው screen saver አለ የምታዩት እዚህ ጋር background ኡ የሆነ የፎቅ ነገር ይታያችኋል አይደለ? እዚህ ጋር እንደሱ አይነት ነገሮች አሉ። እሱ ብርሃናማ ከሆነ ነው፣ brightness ብዙ ካለው ነው ማለት ነው። እስቲ እሺ ለምሳሌ እንይ። አሁን ለምሳሌ እዚህ ጋር እንቀይረውና ላሳያችሁ። አሁን ሌላ ብዙ አይነት screen saver ኦች አሉ። እነሱን እስቲ ላሳያችሁ። አሁን እዚህ ጋር እንደምታዩት ይሄኛውን screen saver የምታዩት ከሆነ ብዙውን ጊዜ ጥቁርና ነጭ ነው። ይሄ አሁን ለምሳሌ ይሄ በጣም ጠቃሚ ነው። ይሄ ጠቃሚ የሆነ screen saver ነው። Application እንትናችሁን የስልካችሁን ባትሪ ለመቆጠብ በጣም ጠቃሚ የሆነ ነው። ብዙ ጊዜ ብርሃናማ የሆኑ screen saver ኦችን ባትጠቀሙ መልካም ነው። አሁን ለምሳሌ እንደዚህ አይነት እንትኖችን screen saver ኦችን ባትጠቀሙ መልካም ነው። ወይንም ደግሞ እንቅስቃሴ ያለባቸው ነገሮችን ባትጠቀሙ መልካም ነው። አሁን ይሄ በጣም አሪፍ screen saver ነው። ስለሆነ እኔ እስቲ ይሄ እኔ አሁን ካሁኑ መጠቀም አለብኝ፣ እጠቀመዋለሁ ይሄን screen saver ማለት ነው። እሺ፣ በሰባተኛ ደረጃ ላይ የተቀመጠው ደግሞ Application ኖችን በስርዓት አለመዝጋት ነው። ለምሳሌ አሁን ቅድም አይታችሁት ከሆነ setting ገብቼ ነበር፣ ግን setting ኡን በስርዓት አልዘጋሁትም። አሁን እዚህ ጋር እንገባና ብዙውን ጊዜ እንደዚህ ይመጣልኛል አይደለ? እነዚህን ማጥፋት ወሳኝ ነው ለስልካችሁ ጤናማነት፣ ባትሪያችሁ ለመቆጠብ እንደዚህ አድርጋችሁ ማጥፋት መልካም ነው። Application ኖችን በስርዓት መዝጋት አለብን። ስድስተኛ ደግሞ ምንድነው? Setting ላይ ገብታችሁ አለማየት ነው። አሁን setting ላይ አንዳንድ መረጃዎች አሉ። ምን ያደርጋል? አሁን ለምሳሌ ከላይ እንደዚህ እንስበዋለን። በቀጥታ ባትሪ የምትለዋን አንዴ ጫና አድርገን እንይዛለን። ይኸው እንደዚህ ሁኖ መጥቶልኛል። ይኸው ባትሪ ይላል። አሁን ለምሳሌ የምታዩት ከሆነ የኔ 14% ባትሪ ብቻ ነው ያለው። ባትሪን የጨረሰብኝ ምንድነው? 81% ባትሪን የጨረሰው ኔትወርክ ነው። ኔትወርኩን on ስላደረግኩት ነው 81% ባትሪን የጨረሰብኝ ማለት ነው። በሁለተኛው ደረጃ ደግሞ screen ነው። 70% ኡ screen ነው የፈጀብኝ ባትሪን። Screen አለ፣ ዋይፋይ አለ እና voice call ኦች አሉ። እንደዚህ ናቸው። ስለሆነ ይሄን አይታችሁ እናንተ እርምጃችሁን መውሰድ ትችላላችሁ። እሺ፣ በአራተኛ ደረጃ ላይ ያስቀመጥኩት ደግሞ brightness ኣችሁን በጣም ጨምራችሁ መጠቀም ነው። Brightness በጣም ጨምራችሁ የምትጠቀሙ ከሆነ brightness ኣችሁን መቀነስ አለባችሁ። አሁን ለምሳሌ በዚህ ስልክ ላይ እንደምታዩት brightness ኡ እንደዚህ በጣም ሙልት ያለ ነው። ስለሆነ እንደዚህ መጠቀም የለባችሁም። Brightness መቀነስ አለባችሁ። በእርግጥ ውጭ ላይ ስትወጡ ላይታያችሁ ይችላል። ውጭ በምትሆኑበት ሰዓት brightness ኣችሁን መጨመር ትችላላችሁ። ወደ ቤት በምትገቡበት ሰዓት ግን brightness ኣችሁን በመቀነስ የባትሪያችሁን መጠን ማስተካከል ትችላላችሁ። እሺ፣ እንግዲህ በሶስተኛ ደረጃ ላይ ያስቀመጥኩት ደግሞ volume ነው። Maximum volume ላይ መተው ነው ስልካችንን። የስልካችንን volume በጣም high አድርገን ከተውን ይህም ስልካችንን ባትሪ ቶሎ ቶሎ የሚጨርስብን ነገር ነውና የስልካችንን ባትሪ ስለሚጨርስ volume ኡን መቀነስ አለብን። ለምሳሌ አሁን እንደምታዩት የኔ volume በጣም ሞልቷል። ይሄን አሁን የተወሰነ ብቀንስለት ለስልኬ ባትሪ በጣም ጠቃሚ ይሆናል ማለት ነው። እሺ፣ በሁለተኛ ደረጃ ላይ ያስቀመጥኩት ደግሞ የ application ኖች ብዛት ነው። አሁን ለምሳሌ እኔ ጋ እንደምታዩት በጣም ብዙ application ያለው ያው ታዩታላችሁ አይደል? በጣም በጣም ብዙ application ያለው። ከዚህ ውስጥ ግን አብዛኛውኑ የማልጠቀምበት ነው። አብዛኛውን አልጠቀምበትም። ስለሆነ እነዚህን application ኖችን መቀነስ አስፈላጊ ነው። የማልጠቀምበት application ካለ አሁን ለምሳሌ እዚህ ጋር አሉ ብዙ የማልጠቀምባቸው application ኖች አሉ። ከነሱ እያጠፋን መቀነስ አለብን ማለት ነው። Application ኖችን ቀንሱ። የማትጠቀሙበትን application ማጥፋት ትችላላችሁ። ለምሳሌ አሁን እዚህ ጋር ይሄን application አልጠቀምበትም ስለሆነ አጠፋዋለሁ፣ uninstall አደርገዋለሁ ማለት ነው። እንደዚህ እያደረግን ስልካችንን ባትሪ መቆጠብ እንችላለን። ብዙ application ባለን ቁጥር የባትሪያችን መጠንም በዛው ልክ እየቀነሰ ይሄዳል። ምክንያቱም ሁሉም application ኖች power ከስልካችን ይወስዳሉ። ስለሆነ የሚወስዱት power ደግሞ ከባትሪ ስለሆነ ባትሪያችንን ቶሎ ቶሎ ይጨርስብናል ማለት ነው። Application ኖችን መቀነስ በጣም በጣም ወሳኝ መፍትሄ ነው። ለዛ ነው ሁለተኛ ደረጃ ላይ ያስቀመጥኩት። እሺ፣ አንደኛ ደረጃ ላይ የተቀመጠው ደግሞ ብዙዎቻችሁ አትገምቱትም፣ ነገር ግን የስልካችንን ባትሪ በጣም በፍጥነት የሚጨርስብን ነገር ነውና ይሄንን መረጃ ከሰማችሁ በኋላ GPS ኣችሁን፣ Bluetooth ኣችሁን፣ ዋይፋያችሁን በማትጠቀሙበት ሰዓት ብታጠፉት መልካም ነው። አሁን ለምሳሌ እኔ ጋር ይሄው እንደምታዩት ዋይፋይ በርቷል። ዋይፋይ እየተጠቀምኩ አይደለም፣ ግን ዋይፋይ አብርቻለሁ። ብሉቱዝ እየተጠቀምኩ አይደለም። አሁን እንደምታዩት ግን ብሉቱዝ አብርቻለሁ። Location ም እንደዛው አሁን እየተጠቀምኩ አይደለም፣ ግን location አብርቻለሁ። ስለሆነ እነዚህን ሶስቱን ነገሮችን ማጥፋት በጣም በጣም ወሳኝ ነገር ነው። ይሄው እነዚህ ጋር ዋይፋይ አለ፣ ዋይፋይ ማጥፋት አለብኝ። ብሉቱዝንም ማጥፋት አለብኝ። ይኸው እንደምታዩት እያጠፋሁት ነው። Location ም አያስፈልገኝም። ስለሆነ በማያስፈልገኝ ሰዓት እነዚህን ሶስቱን ማጥፋት አለብኝ። ዋይፋይን፣ Bluetooth ንና location ን በማጥፋት የስልካችንን ጤናማነት ከፍ ማድረግ እንችላለንና እነዚህን ሶስቱን ነገሮችን በማትጠቀሙበት ሰዓት ብታጠፉት መልካም ነው። እሺ፣ በመጨረሻ ደግሞ አንድ ጥቆማ ልንገራችሁ። ስልካችሁን ቻርጅ በምታደርጉበት ጊዜ የስልካችሁን ቻርጅ መሰኪያችሁን ማጽዳት አትርሱ። የስልካችሁ መሰኪያ ቆሻሻ ባለው ቁጥር ስልካችሁን ባትሪ እያወከ ስለሚሄድ charge ስታደርጉት በስነ ስርዓት charge ስለማያደርግ የቻርጅ መሰኪያችሁን ማጽዳታችሁን አትርሱ። እናም ደግሞ ስልክ charge በምታደርጉበት ሰዓት aeroplane mode ብታደርጉት በጣም ጥሩ ነው። ይሄው እዚህ ጋር እንደምታዩት aeroplane mode ብናረገው በጣም አሪፍ ነው። ስልካችን charge ሲያደርግ በጣም ፈጣን ፈጣን ይሆንልናል። በአጭር ጊዜ ውስጥ ስልካችን charge መሙላት ይችላልና ይህንን method ብትጠቀሙ መልካም ነው ጓደኞቼ። እሺ፣ የዛሬ ቪዲዮ ይህን ይመስል ነበረ። እንደሚጠቅማችሁ ምንም ጥርጥር የለኝም። በቀጣይ ቪዲዮ እስከምንገናኝ ድረስ ይህንን ቪዲዮ like እና share ማድረጋችሁን አትርሱ። Bye bye፣ ቻው።